በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ቤተሰብ የሆናችሁ የተዋሕዶ ልጆች በኃያሉ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። እንዴት አደራችሁ? እንዴት አላችሁ? እንዴት ሰነበታችሁ? በቸርነቱና በምሕረቱ ብዛት ጠብቆ ለወርሃ ግንቦት 2016 ስድስተኛው ቀን ስላደረሰን ስሙ ይክበር ይመስገን። በመቀጠል አንድ ቤተሰባችን ላቀረቡት የጥያቄ ሀሳብ የተሰጠውን የጥያቄ መልስ እና ምክር ሁላችሁም እንድትከታተሉ እግዚአብሔር ስም አደራ እላችኋለሁ። ቅባት ተብለው የሚጠሩ ሰዎች እንዴት ነው የምናያቸው? ለምሳሌ ጎጃም ውስጥ አብረው በአንድ ቤተክርስቲያን ነው የሚኖሩት ይላሉ። አንደኛው ጥያቄ ነው፣ ስለ ቅባት ማለት ነው። ቅባት ከተዋሕዶ በእጅጉ የተለየ ሃይማኖት፣ በእኛ ዘንድ የተወገዘ ሃይማኖት ነው። በነገረ ስጋዌ ወይም ደግሞ በሚስጥረ ስጋዌም በሚስጥረ ስላሴም ከኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማና ቀኖና የተለየ ነው። በዶግማም በቀኖናም ማለት ነው። እንግዲህ መቼስ ይሄ ቅባት የሚለው ቃል ቅብ ነው በግዕዙ፣ ብዙ ጣጣ ያመጣባቸዋል እና ከፍጥረታዊ አስተሳሰብ ጋር ወይም ደግሞ ከራሳቸው ፍልስፍና ጋር አያይዘው ነው በኢትዮጵያ ቤተክርስቲያን ትልቅ እሾህ የተከሉት አውሮፓውያን በሌላ ነገር ሲያቅታቸው በዘመኑ ይህንን ሃይማኖት ነው ተክለ ቅባትና ጸጋ የሚባል ሃይማኖት ማለት ነው። ስለዚህ ቅባት የሚለው የእምነት ስም ወይም ደግሞ በዚህ እምነት ያሉ ሰዎች በውስጥ ሰርገው እና ተሸፍነው የመኖር ነገር ነበር። ጊዜውን ጠብቀው ግን ሃይማኖታችን ይከበርልን በሚል አሁን ጎጃም ውስጥ እስከ ጳጳስ መሾም ድረስ ደርሰው እንደነበረ እና ስለዚህ በስርዓተ ጥምቀትም ይሁን በስርዓተ አምልኮትም ቢሆን በሚስጥረ ስጋዌ፣ በሚስጥረ ቁርባን፣ በሚስጥረ ስላሴ በብዙ ትምህርቶች ከኛ የተለየ እንደሆነ ከዚህ ቀደም ሰፋ ያለ ማብራሪያ ሰጥተናል። ስለዚህ link ኡን ተጭናችሁ ቅባት የሚለውን የተለያዩ ማብራሪያዎች የተሰጠበትን ነገር ማየት ይችላሉ። እንዴት ነው የሚታዩት? በጎጃም ውስጥ ለሚኖሩት አብረው በአንድ ቤተክርስቲያን ይኖራሉ? በፍጹም አይኖርም። እንግዲህ አንዳንዶች በእርግጥም ከጊዜ በኋላ ከቤተሰቦቻቸው ተለይተው ይዋሉ ማለት ዓላማቸውን በማጽናት ወደ ተዋህዶ የመጡ ሰዎች አሉ። እንግዲህ የእምነት ጉዳይ የምታዩት ነው። በአንድ ቤት ብዙ እምነት የሚኖርበት ሁሉ አጋጣሚ ያጋጥማል፣ ልክ ባይሆንም። ስለዚህ ሰው መቼስ ምን ሊሆን እንደፈለገ የትኛው እምነት ትክክለኛ እንደሆነ ቢጠይቀን ኦርቶዶክሳዊነት ወይም ተዋህዶ ሃይማኖት ብለን ነው የምንነግረው እና እውነታው ይሄ ነው። ስለዚህ ቤተክርስቲያን በየደረጃው በቅባት ሃይማኖትና የቅባት እምነት ተከታዮች ለሆኑት ሁልጊዜ ውሳኔ ቀኖና አስተላልፋለች። በሱ መሰረት ነው እንጂ በአንድ ቤተክርስቲያን አብሮ መኖር እንዴት ነው? ክህነታቸው ከኛ የተለየ፣ ስርዓተ ጥምቀታቸው በዶግማው መፋለስ ምክንያት ማለት ነው። ሁሉም የተለየ ይሆናል። ለማስመሰል የሚሞከረው ሁሉ ልዩነት አለው። እምነት አንድ ያላደረገን እንደ ሌላ አደረገ አንድ ያለ ከዚህ አንጻር መታየት አለበት። ሁለተኛው ጥያቄያችን የተዋህዶ የሆነች ሰው ቅባት የሆነ ሰው ጋር ጋብቻ መፈጸም ይችላሉ አይችሉም? አይችሉም። እንዴ እውነት መቼ ሃይማኖት የለየልን ነገር ወደ ተዋህዶ ሃይማኖት ልትመጣ ወይም ሊመጣ ከቻለ ብቻ ነው ኦርቶዶክስ የሆነው ሰው ወይ የሆነችው ሴት ልታገባ የምትችለው ቅባት የሆነውን ሰው በእምነቷ ሊካተት ከሆነ ይህን መተው። ሶስተኛ፣ አንድ ሰው ዝሙት ቢፈጽም የፈጸመው ተዋህዶ አማኝ ሁኖ ቅባት የሆነች ሴት ብትሆን ከሌላ ሃይማኖት ተከታይ ጋር ዝሙት እንደፈጸመ ተቆጥሮ ነው ወይስ ንጹሕ የሚሰጠው ንስሐ የሚሰጠው? ታዲያ በሃይማኖት ልዩነት ያለው ነው። ቀኖና ዶግማ የሚለው እኮ ትልቅ ደንበር እኮ ነው። እሱን ቀይ መስመር ማለፍ አይቻልም። ስለዚህ ይህንን ያላከበሩ በሃይማኖት ከማትመስለው ሴት ጋር በሃይማኖት ከማይመስላት ወንድ ጋር ግንኙነት ያደረገች ሴት ንስሐዋ እንኳን በቄደርም ጭምር ነው። ሲጀመር ኦርቶዶክሳዊ ሆኖም ከጋብቻ ውጭ የሆነ የዝሙት ስራ ያስጠይቃል በመንፈሳዊ ቀኖናችን።
ይሄ ደግሞ ወደ ሌላ እምነት ተከታይ መሄድ ማለት ነው። ምን ልዩነት አለው? ጴንጤ ከሆነው ጋር? ይህን እንደውም እኮ በጣም ጴንጤነትስ በስሜት መዝለል ነው። ቅባትነትና ጸጋነት እኮ በጣም የረቀቀ ኑፋቄ ነው። ስለዚህ ነው ጥያቄያችን ንስሐ ያስፈልገዋል የምንለው። መልእክቱን ለሁሉም አዳርሱ። በ0911986595 ላይ አግኝታችሁ ማነጋገር ትችላላችሁ። የመከረን የገሰጸን የቅዱሳን አምላክ እግዚአብሔር ስሙ ይመስገን። አሜን።